በትግራይ ክልል ጊዜያዊ አስተዳደር በኩል የቀረበው የፌዴራሉ መንግስት ይግባልኝ ጥያቄ በተቃዋሚ ፓርቲዎች ዘንድ ውዝግብ ፈጠረ። ጉዳዩን በማስመልከት ከሪፖርተር ጋር ቆይታ ያደረጉ አንዳንድ የክልሉ ተቃዋሚ ፓርቲ አመራሮች ጥያቄውን በአዎንታም በአሉታም ተመልክተውታል። በቆይታችን እንመለከተዋለን። ገዢው የብልጽግና መንግስት ሀገርንና ሕዝብን በጋራ የሚያጠፋ አካሄድ ላይ ይገኛል ሲሉ ስድስት ተቃዋሚ ፓርቲዎች ከሰሱ። ወቅታዊ ሁኔታዎችን በተመለከተ ትናንት ሐሙስ ዝርዝር መግለጫን ያወጣው የፓርቲዎቹ ጥምረት ጦርነትን የሀገር መግዣ ስልት አድርጓል ሲልም የመንግስትን አካሄድ ኮንኗል። ሪፖርተር የፓርቲዎቹን ጥምረት ከወከሉ የኢህአፓ አመራር ጋር ቆይታ አድርጓል። ወደ እናንተ እናደርሰዋለን። ሶማሊያ የኢትዮጵያ ሰላም አስከባሪ ጦር በመጪው የጎርጎሮሳውያኑ አዲስ ዓመት በሚጀመረው የአፍሪካ ህብረት ቀጣይ የሰላም ማስከበር ተልዕኮ ውስጥ ለማካተት ስለመወሰኗ ተሰማ። ፕሬዚዳንት ሐሰን ሼክ መሐሙድ ይህንኑ ለማስፈጸም የሚያስችል ትዕዛዝ ስለመስጠታቸውም ተሰምቷል። ሆኖም የኢትዮጵያ ጦር የግብፅን ጦር ስለመተካቱ የታወቀ ነገር የለም። ሰላም ጤና ይስጥልን፣ እንደምናላችሁ ውድ የኢትዮጵያ ሪፖርተር ዲጂታል ሚዲያ ቤተሰቦች፣ የሰዓቱ መረጃዎቻችን ቀደም ሲል ባደመጣችኋቸው አርዕስተ ጉዳዮች ወደ እናንተ መድረሳቸውን ጀምሯል። ልክ እንደተለመደው ሁሉ subscribe አድርጋችሁ የኢትዮጵያ ሪፖርተር ቤተሰብ እንድትሆኑ እየጋበዝን መረጃዎቻችን ወደ እናንተ ማድረሳችን ቀጥላለን። አብራችን ቆዩ። የኢትዮጵያ ኤሌክትሪክ ኃይል ለደረሰበት በቢሊየን የሚቆጠር ዋጋ ላለው የከባድ መሰረተ ልማቶች ዘረፋ የብረት ፋብሪካዎችን ተጠያቂ አደረገ። ባለፉት 2 ዓመታት ብቻ በኤሌክትሪክ መሰረተ ልማቶች ላይ በተፈጸመ ስርቆት የ1.7 ቢሊዮን ብር ኪሳራ እንዳጋጠመው የኢትዮጵያ ኤሌክትሪክ ኃይል አስታውቋል። ለደረሰበት ለዚህ በቢሊየን የሚቆጠር ግምት ያለው ኪሳራ የብረት አቅላጭ ፋብሪካዎችን ተጠያቂ አድርጓል። ከተቋሙ መሰረተ ልማቶች የሚሰረቁት ብረቶች እየተቆራረጡና ቅርጻቸው እየተቀየረም መዳረሻቸው ብረት ማቅለጫ ፋብሪካዎች እንደሆነ መረጋገጡንም ነው የተቋሙ የኮሚኒኬሽን ዳይሬክተር አቶ ሞገስ መኮንን የተናገሩት። ፋብሪካዎቹ ምንም እንኳን የኤሌክትሪክ ኃይልን፣ የቴሌንና የባቡር ሀዲድ ብረቶችን አንቀበልም የሚል አሰራር ቢኖራቸውም የሚሰረቁት ብረቶች መዳረሻ እነሱ ስለመሆናቸው መረጋገጡን ገልጿል። በመሆኑም ፋብሪካዎቹ ለግብአትነት የሚጠቀሙትን ብረት ሕጋዊነት በማረጋገጥ ረገድ ሀገራዊ ኃላፊነታቸውን እንዲወጡ ነው አቶ ሞገስ የጠየቁት። የኮሚኒኬሽን ዳይሬክተሩ ጉዳዩን ፖሊስ እንዲያውቀውና አስፈላጊውን የክትትል ስራ እንዲሰራ መደረጉን ጠቁመው ብረት አቅላጭ ፋብሪካዎች በወረቀት ላይ ላስቀመጡት አሰራር ቢገዙ የኤሌክትሪክ መሰረተ ልማት በዚህ ልክ ጉዳት ሊደርስበት አይችልም ነበር ብለዋል። በተለይም በከፍተኛ ኃይል ተሸካሚ የብረት ምሰሶዎች ላይ የሚፈጸመው ስርቆት የከፋ እንደሆነና ምሰሶዎችን ሙሉ ለሙሉ እስከ መጣል የሚደርስ፣ የኤሌክትሪክ ፍሰትን እስከ ቀናት ብሎም እስከ ወራት በሚዘልቅ ሁኔታ የሚያስተጓጉል እንደሆነ ምን ያስረዱት። ተቋሙ የሚሰረቁ ብረቶችን ለመተካት ከፍተኛ ወጪ እንደሚያወጣና በሚቋረጠው የኤሌክትሪክ ፍሰት ምክንያት ማግኘት የሚገባውን ከፍተኛ ገቢ እያጣ መሆኑን በመጠቆምም በ2015/16 በጀት ዓመት ብቻ ተቋሙ በሚያስተዳድራቸው የኤሌክትሪክ መሰረተ ልማቶች ላይ በተፈጸመ ስርቆት ብቻ የ1.7 ቢሊዮን ብር ኪሳራ አጋጥሞታል ብለዋል። የስርቆት መጠኑ ከባለፉት 5 ዓመታት ጀምሮ እያደገ መምጣቱን እንዲሁም ስርቆት የማይፈጸምባቸው አዳዲስ ቦታዎች ላይ ጭምር እየተከሰተ መሆኑን ተናግረዋል። ችግሩ እንደ ሀገር የተያዘውን የኤሌክትሪክ መሰረተ ልማትን የማስፋፋት እቅድ ፈተና ላይ እንደጣለው በመጠቆም። በትግራይ ክልል ጊዜያዊ አስተዳደር በኩል የቀረበው የፌዴራሉ መንግስት ይግባልኝ ጥያቄ በተቃዋሚ ፓርቲዎች ዘንድ ውዝግብ ፈጠረ። ጉዳዩን በማስመልከት ከሪፖርተር ጋር ቆይታ ያደረጉ አንዳንድ የክልሉ ተቃዋሚ ፓርቲ አመራሮች ጥያቄውን በአዎንታም በአሉታም ተመልክተውታል። ሪፖርተራችን ልዋማ ተክልቲ ዝርዝር አላት።
የፕሪቶሪያውን ስምምነት አፈጻጸም በሚመለከት ከፌዴራሉ መንግስት ጋር ውይይቶችን ያደረጉትና በክፍፍል ውስጥ የሚገኙት የህወሀት አመራሮች በሚያወጧቸው የተናጠል መግለጫዎች ቃላትን ሲወራወሩ ሰንብተዋል። ከ2 ሳምንታት በፊት ከጠቅላይ ሚኒስትር አብይ አህመድ ጋር ተወያይተው ባወጧቸው መግለጫዎችም ሲያነጋግሩ ሰንብተዋል። የውይይቱን አጀንዳዎች በሚመለከት በዶክተር ደብረጽዮን ገብረ ሚካኤል በሚመራው ህወሀትም ሆነ በአቶ ጌታቸው ረዳ በሚመራው ጊዜያዊ አስተዳደር በኩል የወጡት የተለያየ ይዘት ያላቸው መግለጫዎች ልዩነታቸው ከመጥበብ ይልቅ ይበልጥ እንደሰፋ አመላካች ሆነውም ታይተዋል። በተለይም በጊዜያዊ አስተዳደሩ በኩል የቀረበው የፌዴራሉ መንግስት በትግራይና ኤርትራ አዋሳኝ ድንበር ገብቶ ይጠብቅ የሚለው ጥያቄ ትጥቅ የመፍታት ሂደቱ መጀመሩን ተከትሎ አነጋጋሪ ሆኗል። በጉዳዩ ዙሪያ ሪፖርተር ያነጋገራቸው የሳልሳይ ወያነ ፓርቲ ሊቀመንበር አቶ አሉላ ኃይሉ በፕሪቶሪያው ስምምነት ብቻ ሳይሆን በህገ መንግስቱም ጭምር የፌዴራሉ መንግስት ድንበር የማስጠበቅና ሉዓላዊነትንም የማስጠበቅ ግዴታ ሉዓላዊነትንም የማረጋገጥ ግዴታ አለበት ብለዋል። በህወሀትና በፌዴራሉ መንግስት መካከል ያለው የመተማመን ደረጃ የጠራ ነገር ባይኖረውም በዚህ ሂደት ውስጥ ሁለቱ የህወሀት ክንፎች እርስ በርስ ለመጠቃቃት የሚሉትን ነገር ወደ ጎን በማድረግ ገዢ ሊሆን የሚገባው የፕሪቶሪያ ውል ብቻ እንደሆነ ተናግረዋል።
የኢትዮጵያና ኤርትራ መሆኑ ነው። እንግዲህ border የሚጠብቀው የመከላከያ ኃይል ነው። መከላከያ ኃይሉ ብዛቱ ወይ ደግሞ ያለበትን ሁኔታ ነው እንጂ የሚወስነው መቀለ ውስጥ አለ ማለት አሉ ኦራሎች መከላከያ ልብስ የለበሱም አሉ ማለት የለም ትግራይ ውስጥ የለም የሚያስብል አይደለም ልልሽ ነው። ሙሉ ምዕራብ ትግራይ እነሱ ነው ያሉት። ስለዚህ የመከላከያ ኃይሉ እንደ አዲስ ይግባ የሚለው ነገር ብዙ ትርጉም ያለው ነገር አይመስለኝም። ግን ያው border የመጠበቅ ህገ መንግስታዊ ኃላፊነትም አለበት። የኤርትራንም ኃይሎች ማስወጣት ካስፈለገ በዛ መልክ ነው የሚያስወጣው። በዛላምበሳ side ም እስከ ቅርብ ነበሩ የመከላከያ ኃይሉ ማለት ነው። ስለዚህ እንደ አዲስ ይግቡ አለ የሚለው ነገር ብዙም እኔ እንትን አይልም ማለት ከፕሪቶሪያ ውል አንጻር ከህገ መንግስቱ አንጻር ሲታይ የመከላከያ ሰራዊት border ኦችን የመጠበቅ ኃላፊነት አለበት።
ቀደም ሲል የተነሳውን ሀሳብ የሚቃረኑት የትግራይ ነጻነት ፓርቲ ምክትል ሊቀመንበርና የውጭ ጉዳይ ኃላፊ አቶ አለምሰገድ አረጋይ በበኩላቸው የፌዴራሉ መንግስት ድንበርን የማስጠበቅ ኃላፊነት ቢኖርበትም ይህ ተፈጻሚ እንዳይሆን በትግራይ አመራሮች መካከል የተፈጠረው ክፍፍል እንቅፋት ሆኗል ሲሉ ወቅሰዋል። የፌዴራሉ መንግስት የተጣለበት ኃላፊነት እንዳለ ሆኖ ይህንን ጥያቄ ለመጠየቅ የሚያበቃ መተማመን ግን በትግራይ ህዝብና በፌዴራሉ መንግስት መካከል የለም ያሉ ሲሆን በተለይም ትጥቅ የመፍታት ሂደቱ መጀመሩን ተከትሎ አካሄዱ አግባብነት የለውም ባይ ናቸው።
40% የትግራይ መሬት በግዛታችን ውስጥ በቁጥጥራችን ስር ውስጥ የለም። ከዛ አልፎ ደግሞ የምዕራብ የምንለው የትግራይ ብዙ ቦታዎችን በአማራ ታጣቂ ኃይሎች ስር ነው ያለው። በኤርትራ አዋሳኝ አካባቢዎች አሉ ብዙ የባድመ የአዲያቦ መሬቶች፣ ወደ ዛላምበሳ አካባቢ ስትሄጂ ደግሞ ኢሮብ እንደ ህዝብ፣ እነዚህ አካባቢዎች በሻዕቢያ ቁጥጥር ውስጥ ነው ያሉት ማለት ነው። ይህንን ከስምምነቱ ውጭ ነው። ስምምነቱ የሚለው የኢትዮጵያ መንግስት non ENDF የሆኑ ከኢትዮጵያ ኃይሎች ውጭ ያሉ እንዲያስወጡና ለህዝቡ ለአስተዳደሩ እንዲያስረክቡ ነው የሚለው። ስለዚህ አሁን ችግሩ እየሆነ ያለው የኢትዮጵያ መንግስት በስምምነቱ የተቀመጠውን ህግን እያከበረ አይደለም ማለት ነው። ፕሪቶሪያው ውሉ አልጸናም ነው ብለን የምናምነው እኛ። ትግራይ ውስጥ የተፈጠረው መንግስትም የራሱ የሆነ ችግር አለበት ብለን እናምናለን። በፕሪቶሪያው ስምምነት መሰረት all inclusive የሆነ መንግስት ሊኖር ይገባዋል የሚል። ስለዚህ ይህንን ባልተፈጠረ ሁኔታ ይህንን ይውጣ ይህንን ይግባ ብለን መናገሩ ቀልድ ነው የሚሆነው። አሁን በመተማመን ባልተፈጠረበት በህዝቡና በፌዴራል መንግስቱ፣ የትግራይ ህዝብ ማለት ነው። የትግራይ ህዝብ በፌዴራል መንግስቱ ትልቅ የሆነ ቅሬታ አለበት አሁንም ማለት ነው። ከዚህ በፊት genocide እንደፈጸመ ህዝቡ ይቀበላል። እኛም እንደ ፓርቲ እናምናለን። እሱ ብቻ ሳይሆን ሌሎች ኃይሎችም ጠርቶ ማለት ነው። የኤርትራ ኃይልም ጠርቶ፣ የአማራ ሚሊሻም ጋብዞ፣ ከሌላ ከሶማሌም ከተለያዩ ሀገራትም ጠርቶ በትግራይ ውስጥ ፈጽመዋል። ህዝቡ ፌዴራል መንግስት ጥርጣሬ አለበት።
በጊዜያዊ አስተዳደር ውስጥ ብቸኛ መቀመጫ ያለው ባይቶና ፓርቲ ሊቀመንበር አቶ ክብሮም በርሀ ግን አሁን ባለው ሁኔታ ማን ምን አለ በሚል ሁለቱ የህወሀት ክንፎች የሚሉት ጉዳይ ላይ ትኩረት ከማድረግ ይልቅ ለህዝቡ የሚበጀው የትኛው ነው የሚለው ላይ ማተኮር ይገባል ሲሉ ነው የገለጹት።
አሁን ዋናው ነገር ምንድን ነው? ከህወሀት እንደዚህ ተነጥሎ ወደ እንደዚህ መሸፈት የሚሉ ኃይሎች እንዳሉ መገመት ይቻላል። ተመታን የሚሉ ኃይሎች ወደ ተፈጠሩበት ሳህል ለመሄድ ያኮበኮቡ ሰዎች እንዳሉ ይታወቃል። ስለዚህ በዚህ በሚፈጠር ማፊያ ኔትወርክ፣ የኤርትራ መንግስት እየፈጠረው ያለው ማፊያ ኔትወርክ ውስጥ የአበጋዝነት ማዕረግ የሚያገኙም አሉ። አሁን የተለየ ነገር ማለት ነው። ስለዚህ ይሄ ሲሆን እነሱ መቃወማቸው አይገርምም። ህዝቡ ግን እያለ ያለው፣ ህዝቡም ይሆን ተቃዋሚ ፓርቲም እያለ ያለው ምንድን ነው?
የፕሪቶሪያ ስምምነት ይፈጸም ነው። የፕሪቶሪያ ስምምነት ጥሩ ስለሆነ አይደለም፣ ግን በጣም የመረረንም እያመመንም እያዘንም ጦርነቱን ለማስቆም የተካሄደ ርቀት ነው። ከዛ ማግኘት ያለብን ነገር ማግኘት አለ። ያጣነው ብዙ እንደመሆኑ መጠን ማግኘት ያለብን ማግኘት አለብን። DDR በተመለከተ ግልጽ ነው። DDR የሚፈጸመው ከሌሎች ጋር ተዛምዶ ነው የሚፈጸመው እና ከሚፈጸሙት አንዱ ምንድን ነው? ሌሎች ወራሪዎች non ENDF የሆኑ forces ከትግራይ መውጣት አለባቸው ይላል በግልጽ ማለት ነው። ስለዚህ የሻዕቢያ ሰራዊት፣ የፋኖ ሚሊሻ፣ አፋር ሰራዊት፣ ትግራይ ያለው ማንኛውም በግል የሸፈተ በቡድንም የሸፈተ መውጣት አለበት ነው ሰላም እንዲመጣ የሚፈለግ ከሆነ። ስለዚህ እኛ በዚህ መንገድ ነው የምናስቀምጠው። ሌሎች ሰዎች ግን በዚህ ጉዳይ ብዙ ሰው ብዙ ነገር ስላለ በቀና በሆነ መንገድም ቀና ባልሆነ መንገድም እያለ ስለሆነ በእነሱ ሁሉ ተመስርቶ ማውራት የሚቻል አይደለም።
የትግራይ ክልል ጊዜያዊ አስተዳደር የዲሞክራታይዜሽንና መልካም አስተዳደር ካቢኔ ኃላፊ ሌተናል ጀነራል ጻድቃን ገብረትንሳኤ ከጠቅላይ ሚኒስትር አብይ ጋር በተደረገው ውይይት ከተነሱት ጉዳዮች መካከል ሌላኛው በስምምነቱ መሰረት ሉዓላዊነትን የማስጠበቅ ኃላፊነት የፌዴራሉ መንግስት ቢሆንም የኤርትራ ኃይሎች እስካሁን ባለመውጣታቸው ኃላፊነቱን እንዳልተወጣ ገልጸናል በማለት ለዚህም ነው ድንበሩ ክፍት በመሆኑ በመንግስት ኃይል እንዲጠበቅ ጥያቄ የቀረበው ሲሉ መናገራቸው ይታወሳል።
ገዢው የብልጽግና መንግስት ሀገርና ሕዝብን በጋራ የሚያጠፋ አካሄድ ላይ ይገኛል ሲሉ ስድስት ተቃዋሚ የፖለቲካ ፓርቲዎች ከሰሱም። ወቅታዊ ሁኔታዎችን በተመለከተ ትናንት ሐሙስ ዝርዝር መግለጫን ያወጣው የፓርቲዎቹ ጥምረት ጦርነትን የሀገር መግዣ ስልት አድርጎታል ሲልም የመንግስትን አካሄድ ኮንኗል። ሪፖርተር የፓርቲዎቹን ጥምረት ከወከሉ የኢህአፓ አመራር ጋር ያደረገው ቆይታ ተከታዩን ይመስላል። ተከታተሉት።
የሀገሪቱ የጸጥታና ደህንነት ሁኔታ በየቀኑ እየተባባሰ በመሆኑ ጦርነትን የሀገር መግዣ ስልት ከማድረግ ገዢው ፓርቲና መንግስት እንዲቆጠብ የተቃዋሚ ፖለቲካ ፓርቲዎች ጥምረት አሳስቧል። የሀገሪቱ ኢኮኖሚያዊ አቅም ለጦርነት እየዋለ ነው ሲሉ የኮነኑት የፓርቲዎች ጥምረት አባላት የሆኑት የኢትዮጵያ ሕዝቦች አብዮታዊ ፓርቲ፣ የኢትዮጵያ አንድነት መድረክ፣ የኦሮሞ ፌዴራሊስት ኮንግረስ፣ የኦሮሞ ነጻነት ግንባር፣ ህብር ኢትዮጵያ ዴሞክራሲያዊ ፓርቲና የወላይታ ብሔራዊ ንቅናቄ ናቸው። የሽግግር ፍትህና ሀገራዊ ምክክር በሚል ሰበብ ተአማኒ ያልሆነና ፍትህ የማያሰፍን የካድሬዎች መጫወቻ የሆነ አካሄድ እየተከናወነ እንዲሁም በኑሮ ውድነት፣ በጦርነት፣ በኮሪደር ልማት ሰበብና አፋኝ ህግና አካሄድ በመከተል ሀገርና ህዝብን በጋራ የሚያጠፋ አካሄድ በመንግስት እየተፈጸመ በመሆኑ መግለጫውን ማውጣት እንዳስፈለገ የተቃዋሚ ፓርቲዎች ጥምረቱን ወክለው ከሪፖርተር ጋር ቆይታ ያደረጉት የኢህአፓ ተቀዳሚ ምክትል ሊቀመንበር አቶ አብርሃም ሃይማኖት ተናግረዋል።
የሰላምና የጸጥታ ሁኔታ ከቀን ወደ ቀን እየተባባሰ ስለመጣ ገዢው ፓርቲ መንግስት እየተጠቀመ ያለው ስልጣኑንም እየመራበት ያለው በጦርነት መር መንግስት ሆኗል እና በጦርነት ነው እየመራ ያለው ሀገር። ይህ አካሄድ ተገቢ እንዳልሆነ እና ከዚህ ድርጊቱ የብልጽግና መንግስት እንዲታቀብ ለመጀመሪያ ላይ ማሳሰብ ሞክረናል። ነገሮች በየቀኑ ከድጥ ወደ ማጡ እየሄዱ አላስፈላጊ እልቂቶች፣ የንጹሐን እልቂቶች እየተከሰቱ በአማራም በኦሮሚያም በመላው ሀገሪቱ በትግራይም ሰፊ ያ ሁሉ ውድመት ደም አፋሳሽ ተግባር ተከናውነዋል። ብዙ ንጹሐን አልቀዋል። ትክክለኛ የሆነ የሽግግር ፍትህ አልተረጋገጠም። ወንጀለኞች ለፍርድ አደባባይ አልበቁም። ዝም ብሎ ግን የሽግግር ፍትህ የሚል ዲስኩር አለ። ከዛም በላይ ደግሞ national dialogue ተብሎም ያለው እንቅስቃሴ እዚህ ግባ የማይባል የካድሬዎች ብቻ መጫወቻ የሆነ፣ እውነተኛ national dialogue ያልሆነ፣ ሁሉን አካታች ያልሆነ የይስሙላ dialogue እያደረግን ነው ይላሉ። እዚህ ውስጥ ግን እውነት እየተመካከረች ያለች ሀገር አትመስልም። ጦርነቶች አልቆሙም። ኢኮኖሚው በየቀኑ እየደቀቀ ነው ያለው። በአጠቃላይ የኢትዮጵያ ኢኮኖሚ ለጦርነት ነው እየዋለ ያለው። ህዝባችን ከበቂ በላይ እየተቸገረ ነው ያለው። እንዲሁም ኮሪደር ልማት የሚባለውም እንቅስቃሴ ብዙ ድሃዎችን ያፈናቀለ እና ብዙ በደል የፈጸመ እየፈጸመ ያለ አካሄድን በጽኑ አውግዘናል።
ገዢው ብልጽግና ፓርቲን ጨምሮ ስለ ኢትዮጵያ ያገባናል ያሉ ፓርቲዎች በጋራ እንዲመክሩበት የታሰበውን የፖለቲካ ፓርቲዎች የጋራ ምክር ቤት ከተቋቋመበት ዓላማ በማራቅ የገዢው ፓርቲ ታዛዥ እና ጉዳይ ፈጻሚ እንዲሆን ጫና እየተደረገ እንደሚገኝም ፓርቲዎቹ ገልጸዋል። አቶ አብርሃም ይህንን ሲያስረዱም የጋራ ምክር ቤቱ ሕጋዊ አሰራርን እንዲከተል ውትወታ ቢደረግም መሳካት እንዳልቻለ ተናግረው የጋራ ምክር ቤቱ አሁን ላይ የቀረው ነገር ቢኖር የ2018 ምርጫን ብልጽግና ፓርቲ ሳይወዳደር በቀጥታ ያሸንፍ ማለት ብቻ ነው ብለዋል።
ጋራ ምክር ቤት የተባለውም በጋራ ልንሰራ፣ ለህዝባችን በጋራ ልንቆም፣ ለዲሞክራሲያዊ ስርዓት በጋራ ልንቆም ያቋቋምነው ምክር ቤት ብልጽግናን ያለ ውድድር የሚያሳልፍ ምክር ቤት ሆኗል። እንግዲህ ይሄ ምክር ቤት የቀረው ምንድን ነው? በቀጣይ 2018 ምርጫ ብልጽግና ሳይወዳደር በቀጥታ ስልጣን የያዝ የሚል ማለት ብቻ ነው የቀረው። በሚያስገርም ሁኔታ በዲሞክራሲያዊ ስርዓት ዓለም ውስጥ ያለ ውድድር ስልጣን የለም እና በሚያሳዝን መልኩ ሌሎች ፓርቲዎች እየተወዳደሩ ብልጽግና ግን ያለ ውድድር የሚል ሕግ ያጸደቀ ምክር ቤት አድርገውታል። ለህዝቡ የማይጮህ፣ የኢትዮጵያ ህዝብ ብዙ መከራና ስቃይ እየደረሰበት ምንም የማይል፣ ለገዢው ፓርቲ ብቻ የሚወግን ምክር ቤት ሆኖ አግኝተነዋል። ይህም እንዲታረም ጥረት ብናደርግም ሰሚ አጥተናል።
በአጠቃላይ ብልጽግና ፓርቲ ያለው አካሄድ ኢህአዴጋዊ መንገድ ነው ያሉት ተቃዋሚ ፓርቲዎቹ ተቋማትና ግለሰቦች ገዢውን ብቻ እንዲደግፉና እንዲያወድሱ የሚያደርግ ስልት እየተከተለ ነው ሲሉ ወቀሳ አቅርበዋል። ኢትዮጵያም የሁሉም ኢትዮጵያውያን እንጂ የብልጽግና ፓርቲ ብቻ አይደለችም ሲሉም አክለዋል። የሀገሪቱ ሁለንተናዊ ፈተና መፍትሄ የሚያገኘው በገለልተኛ አካል በሚመራ ስርዓት መሆኑን አጽንኦት የሰጡት የተቃዋሚ ፓርቲዎቹ አሁን ያሉት ችግሮች በገዢው መንግስት ብቻ ከሚፈቱበት ደረጃ በማለፋቸው ከጊዜ ወደ ጊዜ እየተወሳሰቡም በመሄዳቸው አፍሪካውያን ወዳጅ ሀገራትም ሆኑ ሌሎች ከማንም ጋር ያልወገኑ የውስጥና የውጭ ኃይሎች የሚያመቻቹት የንግግር መድረክ አስፈላጊ ነው ብለዋል።
ብቸኛው አማራጭ ገለልተኛ አካል ስንል ራሱ መንግስት ራሱ የሆነው አካል የሚያመቻቸው ማለት አይደለም። አሁን በዚህ መንገድ የሚፈታበት ሰዓት ላይ አይደለም። ገለልተኛ ምናልባትም የአፍሪካ ሀገር ወዳጅ ሀገር ሊሆን ይችላል። ሌላም ከማንም ያልወገነ ሁሉንም ያካተተ ሁሉን አቀፍ ውይይትና ድርድር ነው እየጠራ ነው ያለ ነው። ታጣቂውንም ሰላማዊ ታጋዩንም የሚመለከተውን የኢትዮጵያ ሕዝብ ሁሉ በዚች ሀገር ላይ ቁጭ ብለን እንድንመክር፣ ብሔራዊ እርቅ እንዲካሄድ፣ እውነተኛ dialogue እንዲካሄድና በትክክለኛም ችግሮቻችን እንድንፈታ ጠንካራ ተቋማት በእኛ ውስጥም የሚታመኑ አካላት ስለማይጠፉ የምናቋቁማቸውን እርስ በርስ ተሰባስበን በቃ መንግስት ለዚህ ዝግጁ እንዲሆን ነው። ይሄ የይስሙላ ጥሪ ሳይሆን ሁላችንንም እንዲጠራ፣ በቃ እቺ ሀገር ከአቅሜ በላይ ነው፣ ችግሩን በጋራ ኑና እንፍታ፣ እንወያይ፣ እንምከር፣ ችግሩ ምኑ ጋ ነው፣ የቱ ጋ ነው የተበላሸው ብሎ ዝግጁ መሆን አለበት ችግሩን ለመፍታት። የትኛውንም አምባገነን ሰላማዊ ትግል ሲወገድ አይተናል። በሰላማዊ መንገድ ሰላማዊ ትግል የትኛውንም አምባገነን ያስወግዳል ብለን እናምናለን። ነገር ግን ይህ ስርዓት ደግሞ የሰላማዊ ትግል በሮችን ሲዘጋ ብዙ የትጥቅ ትግል በሮችን እየከፈተ ስለሆነ ወደ ልቡ እንዲመለስ፣ ተገቢ ያልሆኑ ድርጊቶቹን እንዲያቆም፣ ኢትዮጵያ እየፈረሰች አይደለም፣ እያደገች ነው፣ እየበለጸገች ነው፣ ኮሪደሩ አምሯል ምናምን በጣም ነው የሚያስቀው። ኢትዮጵያ ከባድ ህመም ውስጥ መከራ ውስጥ ናት። ወጣቱ እያለቀ፣ ሚሊዮኖች እየሞቱ፣ ለእነዛ የሞቱት የማይጠቅም እድገት ብልጽግናም ካለ የለም፣ የምናውቀው ብልጽግና የለም። የኢትዮጵያ ኢኮኖሚ እየተሽመደመደ ነው። እኛ የማናውቀው ኢትዮጵያ ካለች ይውሰዱን፣ ወይም ወደዛ እነሱ የፈጠሩት ሌላ ኢትዮጵያ ካለች።
የተቃዋሚ ፓርቲዎቹ በጋራ ባወጡት መግለጫ በሺህ ዓመትም ቢሆን አታሸንፉንም እየተባለ ቢፎከርም በጉልበት ብቻ ቢሆን በ6 ዓመታት ውጊያ የሀገሪቱን ችግሮች ይፈታ እንደነበረ ጠቁመው ከተቃዋሚዎች የሚሰጡትን ሀሳቦች መንግስት ባለመቀበሉና በስርዓታዊ መንገድ ጫናዎችን እየፈጠረ በመቀጠሉ ሚሊዮኖችን እየቀጠፉ ወደሚገኙ ጦርነቶች፣ ወደ ትጥቅ ትግል እንዲሁም ወደ ስደት ህዝቡን እየጋበዘ መሆኑን አውግዘዋል።
በመጨረሻም የሶማሊያ መንግስት በመጪው የጎርጎሮሳውያኑ አዲስ ዓመት በሚጀመረው የአፍሪካ ህብረት ቀጣይ የሰላም ማስከበር ተልዕኮ ውስጥ የኢትዮጵያን ሰላም አስከባሪ ጦር ለማካተት ስለማሰቡ ተነገረ። አትሚስን በሚተካው ቀጣይ የሰላም ማስከበር ተልዕኮ የኢትዮጵያ ወታደሮች ሊሳተፉ የሚችሉበትን ሁኔታ ለማመቻቸት ዝግጁ ስለመሆኑ ተሰምቷል። ለተልዕኮ የሚያስፈልጉ ወታደሮች ከአሁን ቀደም በህብረቱ ጥላ ስር ሆነው ስምሪትን ሲያደርጉ ከነበሩት ከቡሩንዲ፣ ከጅቡቲ፣ ከኬንያና ከኡጋንዳ መደልደላቸውን አንድ የሀገሪቱ መንግስት ከፍተኛ ባለስልጣን ለቪኦኤ የአፍሪካ ቀንድ አገልግሎት ተናግሯል። ነገር ግን ከሳምንት በፊት በፕሬዚዳንት ኤርዶጋን ሸምጋይነት በቱርክ አንካራ የተደረሰውን ስምምነት ተከትሎ ሶማሊያ በፕሬዚዳንት ሐሰን ሼክ መሐሙድ ትዕዛዝ የኢትዮጵያ ወታደሮች የተልእኮ አካል ሆነው የሚቀጥሉበትን ሁኔታ ለማመቻቸት ስለማሰቧ ነው ባለስልጣኑ የተናገሩት። ይህ ከአሁን ቀደም የኢትዮጵያ ወታደሮች የቀጣዩ የሰላም ማስከበር ተልእኮ አካል እንደማይሆኑ ደጋግማ ስታሳስብና ስታስጠነቅቅ በነበረችው ሶማሊያ በኩል የፖሊሲ ለውጥ ስለመኖሩ አመላካች ተደርጎ ተወስዷል። ሆኖም የሐሰን ሼክ መሐሙድ መንግስት የኢትዮጵያን ወታደሮች ለማካተት አስቧል የተባለው የተልእኮ አካል ይሆናሉ በሚል ከወራት በፊት ወደ ሞቃዲሾ ጋብዟቸው በነበሩ የግብፅ ወታደሮች ምትክ ይሁን አይሁን የታወቀም ሆነ የተገለጸ ነገር የለም። የኢትዮጵያን ወታደሮች ለማካተት የተያዘው ውጥን እስከ መቼ እውን ሊሆን ይችላል ስለሚለውም አልተገለጸም። ሶማሊያ የአንካራውን ስምምነት ተከትሎ ለግብፅ በውጭ ጉዳይ ሚኒስትሯ አህመድ ሞአሊም ፊቂ በኩል ማብራሪያዎችን ሰጥታለች። ከዓመት በፊት የተደረገውን የኢትዮ ሶማሌላንድ የወደብና የባህር መዳረሻ በር ስምምነት ተከትሎ በኢትዮጵያና በሶማሊያ መንግስት መካከል ያለው ግንኙነት ሻክሮ ቆይቷል። የሐሰን ሼክ ማህሙድ መንግስት ኢትዮጵያ ታሪካዊ ጠላት ከምትላቸው ግብፅን መሰል ሀገራት ጋር ወታደራዊን ጨምሮ ሌሎች ስምምነቶችን ሲያደርግና ግንባሮችን ሲፈጥርም ቆይቷል። ለሶማሌላንድ እውቅናን ያጎናጽፋል የተባለለት ስምምነት ተቀዶ ካልተጣለ በስተቀር ምንም አይነት ግንኙነት አይኖረንም በሚል በፕሬዚዳንት ሐሰን ሼክ ማህሙድ ጭምር ሲነገር እንደነበርም ይታወሳል። ሆኖም ዲፕሎማሲያዊ ቅራኔው በአንካራው ስምምነት እንዲረግብና እንዲፈታ ስለመደረጉ ይታወቃል። ኢትዮጵያና ሶማሊያ አንዳቸው የሌላውን ሉዓላዊነት እንዲሁም የግዛት አንድነት እንደሚያከብሩ አንካራ ቱርክ ላይ ባሳለፍነው ሳምንት መስማማታቸው የሚታወስ ነው። ባሳለፍነው ሳምንት የሚኒስቴሩን ሳምንታዊ የስራ እንቅስቃሴዎችና ዲፕሎማሲያዊ ክንውኖችን በተመለከተ መግለጫ ሰጥተው የነበሩት የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ኢትዮጵያ አልሸባብ ለቀጠናው ስጋት ሊሆን ወደማይችልበት ደረጃ በማድረስና በሶማሊያ የተረጋጋ መንግስት እንዲመሰረት በማገዝ ረገድ ቁልፍ ሚናን መጫወቷን መናገራቸው የሚታወስ ነው። ክቡራን የኢትዮጵያን ሪፖርተር ዲጂታል ሚዲያ ቤተሰቦች የሰዓቱ መረጃዎቻችን ያደመጣችኋቸውን ይመስሉ ነበር። ልክ እንደተለመደ ሁሉ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። መልካም ጊዜም።